የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን፣ የዕለቱን አዳዲስ ሰበር መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ይህ በእንዲህ እንዳለ የተከበራችሁ ተመልካቾች፣ ቀደም ብለን እንደገለጽንላችሁ ሰበር የድል ዜና በሚል የደረሰን መረጃ እንደሚያሳየው ከመቀሌ አቅራቢያ በምትገኘው ኮስታንዳ አካባቢ መሽገው የነበረው አንድ ክፍለ ጦር ሙሉ የጁንታው ታጣቂዎች ከነ ሙሉ ትጥቃቸው ከራያ እንደዚሁም ከአፋር ግንባር ላይ ለተነሳው እና እያስገመገመ እየገሰገሰ ላለው የኢትዮጵያ መከላከያ ሰራዊት እግረኛ ጦር እጃቸውን እንደሰጡ ለማወቅ ተችሏል። የመቀሌ ከተማ በታንክ መክበቡን የሀገር መከላከያ ሰራዊት ይፋ ማድረጉን ተከትሎ የጁንታው ልዩ ኃይሎችም እንደዚሁ በመድፍና በታንክ ውጊያን ለማድረግ መሰናዶ ሲያደርጉ የቆዩ ቢሆንም የመከላከያ ሰራዊታችን የአየር ኃይል ሚጎች በተደጋጋሚ ምልልስ ድምጥማጣቸውን እንዳጠፋቸው ይጠቆማል። በዚሁ የአየር ኃይላችን የድብደባው ውሎ ከመቀሌ በ28 ኪሎ ሜትር ላይ ርቀት የሚገኘውና ጁንታው እጅጉን የሚካበት የነበረው የአባላት ምሽግን እንደደረማመሰው ነው የሰማ ነው። የምሽጉ መሰበር ከተነገረም በኋላ የእግረኛ ሰራዊታችን ወደ መቀሌ እየተጠጋ እንደሆነ እና ከመቀሌ ዙሪያ በ17 ኪሎ ሜትር ርቀት ላይ የሚገኙት የሞላዚት እንደዚሁም አሸንጓዴ በሚባሉት ሁለት ትንንሽ ከተሞች በሀገር መከላከያ ሰራዊታችን ቁጥጥር ስር መግባታቸውንም ለማወቅ ተችሏል። ይህ በእንዲህ እንዳለ ጋዜጠኛ አርአያ ተስፋ ማርያም አመሻሹን ባስነበበን ዜና መሰረት የደብረ ጽዮን ሚስት መያዟን የተመለከተ መረጃ አጋርቶናል። የአሜሪካ ዜግነት ያላት የደብረ ጽዮን ሚስት እና አንድ ወንድ ልጅ የወለደችለት አስካለ በመባል በምትታወቀው ይቺ ሴት በሱዳን ልትወጣ ስትል በቁጥጥር ስር ውሏለች ነው ያሉት አርአያ ተስፋ ማርያም። እንደ ጋዜጠኛው ማብራሪያ ከሆነ አስካለ የአንድ ናይጄሪያዊ ሴት ልጅ ወልዳ የነበር ሲሆን ልጇን በላስ ቬጋስ ጥላ ከደብረ ጽዮን ጋር የፍቅር ግንኙነት ጀምራ ለደብረ ጽዮን ወንድ ልጅ ከወለደች በኋላ ወደ ትግራይ መጓዛን የገለጸ ሲሆን ደብረ ጽዮን ገብረ ሚካኤል ያለበት የጁንታው ቡድን በመከላከያ ሰራዊት ላይ ወንጀል በመፈጸም አሰቃቂ ድርጊት መፈጸሙን ምክንያት በማድረግም መውጫ ያጣችው አስካለ በሱዳን ድንበር ልትወጣ ስትል መያዟን ታውቋል። ህወሓት ተመልሶ ስልጣን ካልያዘ ኢትዮጵያ እንደ ሶማሊያ ትበታተናለች እያለች አፍራሽ ቅስቀሳን በማድረግ የምትታወቀው ሴት እንደሆነች ገልጸዋል አርያ ገብረ ማርያም። ቀጣይ መረጃ ስንሻገር አሳዛኝ መረጃ እናገኛለን። በትላንትናው ዕለት የሆሮ ጉዱሩ ወለጋ አሙሩ ወረዳ የጸጥታ ዘርፍ ኃላፊ የሆኑት አቶ አበበ ነገሮ በኦነግ ሸኔ ታፍነው ተወስደው እንደነበረ የተሰማ ሲሆን አሁን ከአእምሮ እየወጡ ባሉ መረጃዎች መሰረት ደግሞ እኚሁ አቶ አበበ በኦነግ ሸኔ ወታደሮች መገደላቸውን በተመለከተ መረጃዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ በመተከል በቤኒሻንጉል ጉሙዝ የጁንታው የህወሓት የጥፋት ተልዕኮ ይዘው በንጹሐን ዜጎች ላይ ጥቃት ሊያደርሱ የነበሩ እንደዚሁም ሲያደርሱ የቆዩ 23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን የዞኑ ኮማንድ ፖስት አስታውቋል። መከላከያ ሰራዊት፣ የፌዴራል ፖሊስ እና የክልሉ ጸጥታ አካላት ትላንትና ወሰድን ባሉት የተቀናጀ እርምጃ በዞኑ ማንዱራ ወረዳ 17፣ በዳንጉት ወረዳ 2 ወረዳ፣ በጉባ ወረዳ ደግሞ 4፣ በድምሩ 23 የጸረ ሰላም ኃይሎች መደምሰሳቸውን ኮማንድ ፖስቱ ገልጸዋል። ኮማንድ ፖስቱ በመተከል ዞን የጁንታውን የህወሓት ጥፋት ተልዕኮ በመያዝ በተለያዩ አካባቢዎች በንጹሐን ዜጎች ላይ ጥቃት እያደረሰ ባለው የጸረ ሰላም ኃይል ላይ እየወሰደ ያለው እርምጃ ከወትሮው በተለየ መልኩ አጠናክሮ መቀጠሉንም አመልክቷል። እነዚህ ጸረ ሰላም ኃይሎች የመጥፊያ ጊዜያቸው መቃረቡን ተከትሎ አሁንም ቢሆን በማህበረሰቡ ላይ ጥቃት ከማድረስ የማይቆጠቡ በመሆኑ ህዝቡ በተደራጀ አግባብ አካባቢውን ከጸረ ሰላም ኃይሎች ከመጠበቅ ባሻገር ከጸጥታ ኃይሉ ጎን በመሆን እየተወሰደ ባለውን እርምጃና የህግ የበላይነት የማረጋገጥ ተግባር እንዲደግፍም የዞኑ ኮማንድ ፖስት ጥሪ አቅርበዋል። መረጃው የክልሉ ኮሚኒኬሽን ቢሮ ነው። በቅድሚያም የተከበራችሁ ተመልካቾች፣ ከተወሰኑ ቀናት በፊት ጽንፈኛው ቡድን በተናገረው መሰረት ደምስሼዋለሁኝ ብለው የሐሰት ዜና ያሰራጨበት የ21ኛ ክፍለ ጦር ነበረ።
ሆኖም የ21ኛ ክፍለ ጦር አሁንም በጀግንነት በከፍተኛ ድል እየገሰገሰ መሆኑን የክፍለ ጦሩ የኦፕሬሽን ምክትል አዛዥ ኮሎኔል መንግስቱ ደሴ ተናግሯል። በራያ ግንባር ሕግን የማስከበር ተልዕኮ የተሰጠው ክፍለ ጦሩ ከዚህ ቀደም ጁንታው የተዘጋጅቶ ምሽጎች ገንብቶ የነበረበትን ወሳኝ ቦታዎችን እያስለቀቀ የገጠመውን ሰራዊት እየደመሰሰ እየተጓዘ ነው ያለው ተብሏል። በራያ ግንባር የ21ኛ ክፍለ ጦር የኦፕሬሽን ምክትል አዛዥ ኮሎኔል መንግስቱ ደሴ ለጋዜጠኞች በሰጡት መግለጫ ክፍለ ጦሩ ከሃዲውን ቡድን በሰሜን እዝ ላይ በፈጸመው ጥቃት በከፍተኛ የልብ ስብራት ውስጥ ሆኖ ህገወጡን ቡድን በጋለ ወኔ እና ቁጭት እየደመሰሰው ይገኛል ብለዋል። ሐሰት የሁልጊዜ ተግባሩ የሆነው ህወሓት ጽንፈኛ ቡድን ደምስሼዋለሁ ያለውን ክፍለ ጦር በየጦሩ ድል እየተቀናጀ ቡድኑን አይቀጡ ቅጣት እየቀጣው ይገኛል ነው ያሉት። የ21ኛ ክፍለ ጦርም ከባድ ጥቃት መቋቋም ያቃተው የከሃዲው ቡድን ሰራዊትን በአብዛኛው እየተማረከ ጥቂቱም እየፈረጠጠ ድል እየተነሳ ይገኛል ብለዋል። ክፍለ ጦሩ ባደረገው እልህ አስጨራሽ ውጊያም የጁንታውን ኮንክሪት ምሽግ ዶግ አመድ አድርጓል ነው ያሉት። የአየር መቃወሚያውንም ከጥቅም ውጪ በማድረግም ባለፈ ብረት ለበስ ምሽጎችንና የመሳሪያ ማከማቻዎችንም ማጥቃት መቻሉን ነው የገለጹት። በኢትዮጵያ አየር ኃይል የተመረጡ የህወሓት የጦር ምሽጎችን በመቀሌ ዙሪያ አወደመ። የተሳካ ነበር በተባለው በዚሁ የአየር ድብደባ በተለይም በአቢ አራና አካባቢው እንዲሁም በትምቤ አካባቢ የህወሓት ከፍተኛ የጦር መሳሪያ ማከማቻዎችንና ምሽጎችን አውድመዋል። አየር ኃይሉ ላለፉ 3 ቀናት በትግራይ የተለያዩ አካባቢዎች በተለይም ሮኬት ይገኙባቸዋል በተባለባቸው ቦታ ሲደበድብ ቆይተዋል። ህወሓት ወደ አስመራ፣ ጎንደር እና ባህር ዳር ሮኬቶችን መተኮሷን ይታወሳል። አየር ኃይሉ በታሰበው ሰዓት ምሽጎችንና የጦር መሳሪያ ማከማቻዎችን ማውደሙን ተከትሎ የህወሓት አመራሮች በትግራይ ቴሌቪዥን ስቱዲዮ እንኳን መቅረብ አልቻሉም። ምንጮች የትግራይ ቴሌቪዥን ጊዜያዊ ስቱዲዮ ወደ መቀሌ ዩኒቨርሲቲ ማስገባታቸውን ተናግረዋል። አሁን ላይ ሙሉ ፕሮግራም ማቅረብ አልቻሉም። ትግራይ ቲቪ የቆዩ ፕሮግራሞች የተደገሙ እንደሆነ የገለጹት ምንጮች አዲስ ፕሮግራም የሚያቀርቡት አንድ ባስጣ ደብሮ በስልክ የሆነ ከተናገረ ብቻ ነው ተብለዋል። ለምሳሌ የትግራይ ቴሌቪዥን የታሰረ ሰሜን እዝ አባላትን በየቀኑ እና በየሰዓቱ ላለፉት 2 ሳምንታት እየደጋገመ እያሳየ ነው። ቀጣይ መረጃ ስንሻገር አሳዛኝ መረጃ እናገኛለን። በትላንትናው ዕለት የሆሮ ጉዱሩ ወለጋ አሙሩ ወረዳ የጸጥታ ዘርፍ ኃላፊ የሆኑት አቶ አበበ ነገሮ በኦነግ ሸኔ ታፍነው ተወስደው እንደነበረ የተሰማ ሲሆን አሁን ከአእምሮ እየወጡ ባሉ መረጃዎች መሰረት ደግሞ እኚሁ አቶ አበበ በኦነግ ሸኔ ወታደሮች መገደላቸውን በተመለከተ መረጃዎች እየወጡ ይገኛሉ። ይህ በእንዲህ እንዳለ በመተከል በቤኒሻንጉል ጉሙዝ የጁንታው የህወሓት የጥፋት ተልዕኮ ይዘው በንጹሐን ዜጎች ላይ ጥቃት ሊያደርሱ የነበሩ እንደዚሁም ሲያደርሱ የቆዩ 23 የጸረ ሰላም ኃይሎች ላይ እርምጃ መወሰዱን የዞኑ ኮማንድ ፖስት አስታውቋል። መከላከያ ሰራዊት፣ የፌዴራል ፖሊስ እና የክልሉ ጸጥታ አካላት ትላንትና ወሰድን ባሉት የተቀናጀ እርምጃ በዞኑ ማንዱራ ወረዳ 17፣ በዳንጉት ወረዳ 2 ወረዳ፣ በጉባ ወረዳ ደግሞ 4 በድምሩ 23 የጸረ ሰላም ኃይሎች መደምሰሳቸውን ኮማንድ ፖስቱ ገልጸዋል። ኮማንድ ፖስቱ በመተከል ዞን የጁንታውን የህወሓት ጥፋት ተልዕኮ በመያዝ በተለያዩ አካባቢዎች በንጹሐን ዜጎች ላይ ጥቃት እያደረሰ ባለው የጸረ ሰላም ኃይል ላይ እየወሰደ ያለው እርምጃ ከወትሮው በተለየ መልኩ አጠናክሮ መቀጠሉንም አመልክተዋል። እነዚህ ጸረ ሰላም ኃይሎች የመጥፊያ ጊዜያቸው መቃረቡን ተከትሎ አሁንም ቢሆን በማህበረሰቡ ላይ ጥቃት ከማድረስ የማይቆጠቡ በመሆኑ ህዝቡ በተደራጀ አግባብ አካባቢውን ከጸረ ሰላም ኃይሎች ከመጠበቅ ባሻገር ከጸጥታ ኃይሉ ጎን በመሆን እየተወሰደ ባለውን እርምጃና የህግ የበላይነት የማረጋገጥ ተግባር እንዲደግፍም የዞኑ ኮማንድ ፖስት ጥሪ አቅርበዋል። መረጃው የክልሉ ኮሚኒኬሽን ቢሮ ነው። ወደ ሌላ መረጃ ስንሻገር መንግስት የሰላም ድርድር ሀሳብ ሊቀበል የሚችለው የህወሓት ጁንታ ለፍርድ ከቀረበ በኋላ ነው ሲሉ የአስቸኳይ ጊዜ አዋጅ የመረጃ ስህተት ቃል አቀባይ አምባሳደር ሬድዋን ሁሴን ገልጸዋል።
ኢቲቪ ከተባለ የቴሌቪዥን ጣቢያ ጋር በነበራቸው ቆይታ እንደገለጹት የኢትዮጵያ መንግስት ማንኛውንም ልዑክ ተቀብሎ ያስተናግዳል። በተለይ ከጎረቤት ሀገሮች ብሎም ከአፍሪካውያን ልዑክ የሚመጣ ሙከራ እና ሀሳብ እንቀበላለን፣ ሁሉንም ወዳጆቻችንን እንሰማለን ብለዋል። ዋናው ነገር 200 ያህል የሚሆኑ እና የእስር ማዘዣ የተደረገባቸው የህወሓት ጁንታ ጋራ ድርድር የሚባል ነገር አለመኖሩን ግን መረዳት ሊያስፈልጋል ሲሉም ገልጸዋል። የአፍሪካ ህብረት ሊቀመንበር የደቡብ አፍሪካ ፕሬዝደንት ሲሪል ራማፎሳ የላኩትን ሶስት አባል ያለውን ልዑክ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ እንደሚያስተናግዱ ይጠበቃል ነው ያሉት። ልዑኩን ተቀብሎ ቢያስተናግዱም ታዲያ ህዝብ ከጨፈጨፈው፣ በመከላከያ ሰራዊት ጥቃት ከፈጸመው፣ የአገር ክህደት ከፈጸመውና በሀገሪቱ ሁከትና ብጥብጥ ሲያስተባብርና ሲመራ ከነበረው የህወሓት ቡድን ጋር የሚደራደሩበት ሁኔታ እንደማይኖር አምባሳደር ሬድዋን አስረግጦ ተናግረዋል። ከቡድኑ ጋር መደራደር በኢትዮጵያ ለሰርጎ ገቦች መንገድ መክፈት እና ህገ ወጥነት እውቅና እንደሚያገኙ ማድረግ ነው በማለት ነው የገለጹት። በህግና ስርዓት የምትተዳደረው ኢትዮጵያ ወንጀለኛውን ቡድን ለህግ ካቀረበች በኋላ ማንኛውንም የሰላም ሀገር ማረጋገጥ የሚችል ድርድር ውስጥ መግባት እንደምትችል ጠቁመዋል። የህወሓት ቡድን መንግስት ለድርድር ከተቀመጠ በኢትዮጵያ ህግና ስርዓት አስጠብቆ መቀጠል አደጋ ላይ እንደሚወድቅም ተናግረዋል። በመሆኑ ህግን ለማስከበር የህወሓት ጁንታ ለህግ ለማቅረብ የህግ ማስከበር ዘመቻው እየተካሄደ ስለመሆኑ ገልጸዋል። ፌዴራል መንግስት ለትግራይ ክልል የበጀት ድጎማ እንዳይሰጥ ያደረገበትን ምክንያት በዝርዝር ያብራሩ ሲሆን የህወሓት ቡድን የሚላክለትን በጀት ለልማት ከማዋል ይልቅ የጦርነት ዝግጅት ለማድረግ እየዋለ በመሆኑ በጀቱ በቀጥታ ለተጠቃሚው ህብረተሰብ እንዲደርስ ለማድረግ መንግስት ውሳኔ አሳልፎ እንደነበረም አስታውሰዋል። ህወሓትና የትግራይ ህዝብ በፍጹም የተለያዩ መሆናቸውን የገለጹ አምባሳደር ሬድዋን ህወሓት የፖለቲካ ቡድን ሲሆን ትግራውያን ደግሞ የኢትዮጵያ ህዝብ አካል ናቸው ብለዋል።